በሀገራት መካከል ለተጋጋለው ፍትጊያ የዓለም አቀፍ ግንኙነት ወይንም ዲፕሎማሲ የተልእኮ ዘርፍ ወሳኝ አውድማ ነው። Public diplomacy ተብሎ የሚጠራው የዚሁ ተልእኮ ዘርፍም ለዚሁ ፉክክር ወሳኝ ሚና እንዳለው ይታመናል። ይህ የዲፕሎማሲ ዘርፍ መንግስት ከሚመድባቸው ሚስዮኖችና ዲፕሎማቶች በተለየ መልኩ ዜጎች በአኗኗራቸውና በሚያደርጓቸው እንቅስቃሴዎች የአንድን አገር ገጽታ በጉልህ የማሳየትና የህዝብ ለህዝብ ትስስርን የማጠናከር አቅም አላቸው። ከግለሰብ ጀምሮ እስከ ተቋማት ለሀገሬ ያገባኛል የሚል ዜጋ የዘርፉ ተዋናይ ማለትም public diplomat ነው ይላሉ የፖለቲካል ሳይንስና ፌዴራሊዝም ጥናት ምሁሩ ዶክተር ኃይለ ኢየሱስ ታየ።
በዲፕሎማሲ ተዋናኙ ያው መንግስት ነው፣ መንግስት የሚልካቸው ዲፕሎማቶች ናቸው። በ public diplomacy ግን ተዋናኙ ብዙ ነው። Public diplomacy ውስጥ ተዋናኝ ያልሆነ አካል የለም። በተለይ ሚዲያ በጣም ወሳኝ ነው። ሚዲያ ትልቁ ለምን ያ ማህበረሰብ ስለ ሀገሪቱ እንዲያውቅ የተለያየ information በየጊዜው ይሰጣል። ሚዲያ ትልቁ የ public diplomacy መሳሪያ ነው ይላሉ። ሁለተኛው even individual ግለሰቦች ለምሳሌ በዛ ሀገር ውስጥ የሚኖሩ የዚህ የሀገሪቱ ተወላጅ የሆኑ እነዚህ ዲያስፖራዎች ራሱ ትልቅ ሚና አላቸው ስለ ሀገራቸው በማስተዋወቅ። እዛ ሌላው የ academic ተቋማት እንደውም አሁን እኛ መንግስት በቅርቡ በየዩኒቨርሲቲው የ public diplomacy ምናምና center ምናምን እያለ መክፈት ጀምሯል። Academic ምንድነው? አንደኛ academically ትገናኛለህ ከሌሎች ዩኒቨርሲቲዎች ጋር፣ አብረህ research ትሰራለህ፣ ስለ ሀገሪቱ present ታደርጋለህ። በዛ public ኡን እዛኛው public influence ታደርጋለህ። Academician እዛ ያሉትን influence ታደርጋቸዋለህ። ስለ አንተ ሀገር interest፣ ስለ foreign policy ምን እንደሚመስል እንዲያውቁ። ስፖርት ራሱ public diplomacy ነው። አሁን በቅርቡ በነበረው የአትሌቲክስ እንግዲህ ኢትዮጵያ ማን እንደሆነች፣ ምን ሀገር እንደሆነች፣ ምን አይነት ባንዲራ እንዳላት፣ ምን አይነት በሩጫ ታሪክ እንዳላት ለዛ ማህበረሰብ አስታውቀዋል። አሁን ያ ማህበረሰብ ስለ ኢትዮጵያ positive የሆነ ሀሳብ ይዟል ማለት ነው። ያ ደግሞ ለውጭ ግንኙነቱ መንግስት ለሚሰራው አጋዥ ይሆናል ማለት ነው።
የህዝብ ዲፕሎማሲ እንቅስቃሴ ከቅርብ ጊዜያት ወዲህ መነቃቃት አሳይቷል ያሉት ምሁሩ፣ በተለይም በህዳሴ ግድቡና ሽብርተኞች በከፈቱት ጦርነት ዙሪያ ለዓለም ማህበረሰብ ግንዛቤ መፍጠር ተግባር ላይ ከፍተኛ ሚናም እንደነበረው አስታውሰዋል። ያዝ ለቀቅ እያለ የሚገኘውን ይህንን እንቅስቃሴ ማጠናከርም ከተለያዩ አቅጣጫ እየተፈጠረ ያለውን ጫና ለመመከት ተጨማሪ ጉልበት ይሆናልን ብለዋል ዶክተር ኃይለ ኢየሱስ።
ዲያስፖራው ትልቅ ሚና ተጫውቷል በ public diplomacy፣ በተለይ ከግድቡ ጋር ተያይዞ ያው ይታወቃል። No more የሚለው slogan መፈክር ይዘው ብዙ ስራ ሰርተዋል። Public diplomacy የአሜሪካ፣ የአውሮፓ ማህበረሰብ at least በግድቡ ላይ የተሻለ ሀሳብ እንዲይዝ፣ ትክክለኛ እንትኑና ትክክለኛ የኢትዮጵያን አቋም እንዲይዝ አድርገዋል። ሌሎች ደግሞ ለምሳሌ በተለያየ ቋንቋ አክቲቪስቶች አሉ፣ በአረብኛ ቋንቋ የሚናገሩ፣ እና እነሱም እንደዚሁ የአረብ ዓለም የተወሰነ ሀሳብ እንዲይዝ የሚሰሩት ስራ አለ። አጀማመሩ ያው lately ከመሆኑ ጋር ተያይዞ ያለው እንቅስቃሴ ጥሩ ነው ብዬ እወስዳለሁ። ግን ምንድነው እኛ ጋር እንትን ያለ ያዝለቀቀ የሚል ነገር አለ። እንትን አይደለም፣ consistency ውን አለ፣ ተከታታይነቱ ጠብቆ አታዩም። እንትኑን ግለቱ ይለያያል። አንድ ነገር ሲመጣ ሞቅ ይላል፣ ነገር ረገብ ይላል። ግን ይሄ ስርዓት ባለው መንገድ፣ በተከታታይ ባለው መንገድ መሰራት አለበት። ዞሮ ዞሮ አንድ ሀገር የራሷ national interest አላት። ከዛ national interest የሚቀዳ የውጭ ጉዳይ ፖሊሲ አላት። ዞሮ ዞሮ ያን ውጭ ጉዳይ ፖሊሲ ለማስፈጸም ነው public diplomacy የሚያስፈልገው። እሱን ለመደገፍ ነው። እሱ በትክክል በተሳካ መልኩ እንዲፈጸም ለመደገፍ ነው የሚያስፈልገው እና በዛ ላይ ጥሩ እንቅስቃሴ አለ። ግን እኔ ያየሁት ያው consistency ማጣት።
በተለያዩ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ሕልውናና መሰል የጋራ ጉዳዮቻቸው ላይ በማተኮር የሕዝብ ዲፕሎማሲን የማጠናከር ስራ መስራት ያስፈልጋልም ሲሉ ምሁሩ አሳስበዋል።
Government ሊቀያየር ይችላል፣ ፓርቲም ሊቀያየር ይችላል፣ ግን ሀገር ይቀጥላል። ስለዚህ የ public diplomacy ው በሀገር ላይ ነው focus ማድረግ ያለበት። አሁን ስልጣን ላይ በያዘው መንግስት፣ በያዘው አስተዳደር ላይ በሱ ድጋፍ መደገፍን አለመደገፍን አይደለም። እሱ በግል ታደርገው ትችላለህ፣ ግን እንደ public diplomacy basic የሀገሪቱ interest ላይ፣ ለምሳሌ ሀገሪቱ interest አንደኛ የሀገሪቱን ህልውና ማረጋገጥ፣ ሁለተኛ ሀገራችን መሸጥ አለብን። መሸጥ sense በደንብ ማስተዋወቅ አለብና public diplomacy አንዱ እሱ ነው። አሁን ወደፊት በቱሪዝም ብዙ potential አለን፣ በግብርና ብዙ potential አለን፣ በ agro processing ብዙ potential አለን፣ በውሃ፣ በ energy hydro power ማአት potential አለን፣ በባህል ሺህ አይነት ባህል ነው ያለው። ሌላው በሀገራችን መከላከያም ላይ ኢትዮጵያ መከላከያ ብዙ ታሪክ ያለው ነው። ከሰላም ማስከበር እንደ ኢትዮጵያ ከጥንት ጀምሮ ነው የምንሰራው። በጣም ጠንካራ፣ በደበት ሁሉ የተመሰገነ ሰራዊት ነው። ይህን ስም ለማጥልሸት የሚደረግም ነገር አለ። እዚህ ላይም ሁላችንም መስራት አለብን። Public diplomacy መስራት አለበት። የሌሎች ዓለም ሕዝብ የኢትዮጵያ መከላከያ ማንነት፣ ባህሪ፣ ተፈጥሮውን በደንብ ማወቅ አለባቸው። እንኳን የራሱን ዜጋ ቀርቶ የሌሎች ሀገር ሄዶ የሌሎች ሀገር ሰላም ሲያስከብር ያለውን ስነ ምግባር ይታወቃል። እና እዚህ ላይም በደንብ የ public diplomacy ስራ መስራት ይጠይቃል።
ከቅርብ ጊዜያት ወዲህ የውጭ ጉዳይ ሚኒስቴርም ይህንን የፐብሊክ ዲፕሎማሲ ተልዕኮን በማጠናከር ከዘርፉ የሚገኘውን አቅም ለሀገራዊ ሕልውና መታገያ ለማድረግ ራሱን የቻለ ዘርፍ አቋቁሞ እንቅስቃሴ መጀመሩ ይታወቃል።